ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። በዕለተ ረቡዕ የተሰሙ መረጃዎችን መጥነን ይዘንላችሁ ቀርበናል። በዕለቱ አነጋጋሪ ከሆኑ ጉዳዮች መካከል ባለቀይ ቦኔቱ ኮማንዶ የሰራውን አስገራሚ ገድል እንመለከታለን። አስከትለን አሜሪካ በትግራይ ክልል የዘር ማጥፋት ተካሂዷል በሚል ልታወጣው የነበረውን መመሪያ ስለማገዷ እናነሳለን። ሽብርተኛው ቡድን በጊዜያዊነት ተቆጣጥሯቸው በነበሩት የአፋርና አማራ ክልሎች ሊጥ መዝረፉ ገርሞን ሳያበቃ ከዘረፋ የተረፈው የመሰለውን የሕዝቡን ሀብት ግብር በማስከፈል እየመዘበረ እንደሆነ መረጃዎች ወጥተዋል። እንደተለመደው ቆይታዎ ከሰሞንኛ ጋር ይሁን እያልን ወደ መረጃዎቹ እናልፋለን። ይህ የሆሊውድ ጀብደኛ ፊልም ትዕይንት ሳይሆን ጀግኖች ባለቦኔት ለባሾቹ ኮማንዶዎች የሰሩት አንጸባራቂ ታሪክ ነው። ኮማንዶው በጠቅላይ ሚኒስቴሩ የተሰጠው የኮድ ስም አንጀት አርስ ሲባል ከ6 ቀን በፊት የሰራው ጀብድ ብዙዎችን አጃይብ አስብሏል። የኮማንዶ አባላት ከሳምንት በፊት ኮምቦልቻ ላይ ጠንካራ ኦፕሬሽን ለመስራት አልመው ጉዟቸውን ካፋር አድርገው ተነሱ። ከወታደራዊ እይታ አንጻር የምሽት ጉዞን የመረጡት ኮማንዶዎቹ ከቀኑ 11 ሰዓት ሲል ለአፋርና አማራ ክልል አዋሳኝ ከሆነችው የተላላክ ወረዳ ተነስተው በአርጎባ ወረዳ በኩል አቋርጠው ሀርቡ ከተማ ሳይገቡ አዳሜ የምትባል ቀበሌ አቅራቢያ መሽገው ተቀመጡ። በአንጻሩ በሌላ መስመር የተንቀሳቀሱት ቦኔት ለባሾች በሌላኛው አቅጣጫ ይመሽጉና በወራሪው የትግራይ ኃይል ላይ ተኩስ ይከፍታሉ። በነበልባሎቹ የኢትዮጵያ ልጆች መብረቃዊ ጥቃት የተደናገጠው የህወሓት ጦር ከተደበቀበት ምሽግ በድንጋጤ በመውጣት ዶክተር አብይ እንዳሉት በውር ድንብር ተኩሱን ለመመለስ ይሞክራል። ጀግናው የኮማንዶ ኃይል ግን ቀድሞ ኮምቦልቻ ኤርፖርት አካባቢ ያለውን ትልቁን የጁንታ ቡድን ሙሉ ለሙሉ ደምስሶ ፊቱን ወደ ከተማዋ አዞረ። ከኮምቦልቻ ከተማ በር ላይ ለነበረው ተከላካይ የኮማንዶ ቡድን በኮምቦልቻ ኤርፖርት የነበረው ትልቁ የጁንታ ኃይል መደምሰስ ብርታት ሆናቸው። የአቅጣጫ ሰጪ ቡድን ተዋጊ ሳይጎዳ በቶሎ ደርሶ ተቀላቀለው። በመሃል ከተማ ተቆርጦ እንደቀረ የተረዳው ቀሪው የህወሓት ተዋጊ ኃይል በበኩሉ ሕይወቱን ለማዳን የኋሊት ሩጫን ሲያያዝ፣ ጀብደኛ እንሆናለን ያሉትን ደግሞ ጀግናው ኮማንዶ አለቃዎቻቸው ወዳሉበት ሲኦል አድርሷቸዋል። አንጀት አርሱ ባለቦኔት ይህን ሁሉ ጀብድ ለመፈጸም የወሰደበት ጊዜ አንድ ሰዓት ብቻ ነበር። ተሽሎክሉኮ የወጣው የጁንታው ኃይል በበኩሉ ከኮምቦልቻ አጎራባች ወደ ሆነችው ቃሉ ወረዳ ቢያመራም በዚያም የአርሶ አደሩን ጠንካራ ምት መቋቋም አልቻለም። እነዚህን ኃይሎች ለማጥራት ከድሉ በኋላ 2 ቀን ረፍት ያደረገው ጀግናው የኮማንዶ ኃይል በሌላ አቅጣጫ ባቲ ጎራ ያለውን የሸኔና የህወሓት ቡድን እንዴት መደምሰስ እንዳለበት እቅድ በማውጣት በደጋን በኩል ገብቶ በአንድ ሰዓት ውስጥ ገርባንና ደጋንን ከጁንታው አስለቅቆ ተመለሰ። ለጊዜውም ቢሆን ከገበሬ ጋር እየተዋጋ ቃሉ ወረዳ ላይ እረፍት አግኝቶ የነበረው ጁንታው ሬሳውን ጥሎ ግስጋሴውን ወደ ትግራይ አጎራባች የራያ አካባቢዎች ለማድረግ ተገዷል። ከዚህ ፈርጣጭ ኃይል ጋር ለማምለጥ እድል ያላገኙት የወራሪው ቡድን አባላትን የመልቀም ስራም በኢትዮጵያ ኃይሎች ቀጥሎ ተከናውኖ ነበር። ኮማንዶ ገርባና ደጋንን ነፃ ካወጣ በኋላ ቀጥታ በደጋን በኩል ቁልቁል በመውረድ ሀርቡ ከተማ ላይ ያለውን የህወሓት ቡድን ለመደምሰስ እቅድ በመያዝ የአፋር ልዩ ኃይልና ተጨማሪ የወገን ጦር እንዲጨመርለት ጥያቄ አቀረበ። ባለቦኔቱ ኮማንዶዎች ይህ እቅዳቸው የሚሳካላቸው ከሆነ በሁለት አቅጣጫ ባቲና ከሚሴን የመቆጣጠር እድል ይሰጣቸዋል። እንደ ማጠናከሪያ የጠየቁት የአፋር ልዩ ኃይልና እግረኛው የመከላከያ ሰራዊት ኮማንዶ በገባበት መስመር ቆርጦ እንዲገባ በማድረግ በተላላክ አድርጎ ሸለቆን እየቆረጠ ሀርቡ ጎራ ላይ ከባድ ጥቃት በመሰንዘር ከተማዋን ለመቆጣጠር ቻለ። ከዚህ በኋላም ይህን ኃይል ለሁለት በመክፈል ግማሽ ወደ ከሚሴ የተቀረው ደግሞ ወደ ባቲ እንዲገባ ታዘዘ። ያለምንም ውጊያ የገጠር ቀበሌዎችን መንገድ እያቆራረጠ ባቲ ተራራ ላይ የነበረውን የመጨረሻ ምሽግ ሰብሮ ቡርቃ ላይ ያለውን የወገን ኃይል ባቲን እንዲቆጣጠር ምክንያት ሆኗል። በባቲ ስኬታማ ኦፕሬሽን የሰራው ባለቀይ ቦኔቱ ኮማንዶ ወደ ኮምቦልቻ ተመልሶ የቀረውን ኃይል እያጸዳ ደሴ ገባ። የደሴ ጎዳናዎችም ከ2 ሳምንት በኋላ ነፃ ወጡ። ከሀርቡ ተነስቶ በወለድ ሸክሌ ከሚሴ እንዲገባ ትዕዛዝ የተሰጠው ሌላኛው የእግረኛ መከላከያ ሰራዊት ወለዲና ሸክላን ተቆጣጠረ። የሸዋው ኃይል ከሚሴና ጣየን በቆረጣ ወሊድን የተቆጣጠረው መከላከያ ጋር ከሚሴ ላይ ተቀላቀለ። አንጀት አርሱ ኮማንዶ ጀግንነት የራሱ ነው። በፊታቸው ላይ የተጋረጠን ጥቅጥቅ ጫካ የመሰለ የጠላትን ጦር በመደምሰስ ደሴንና ኮምቦልቻን ነፃ ወጣ። ክብር ለኢትዮጵያ መለዮ ለባሾች። የጆ ባይደን አስተዳደር በህወሓት ላይ ፊቱን ያዞረ ይመስላል። የመቀሌን አስፓልት ይዛ በከፋፋይ ሸዋ ላይ አጮልቃ የነበረችው ወያኔ አንበሳው ከእንቅልፉ ሲነቃ የማርያም መንገድ እንዲሰጣት እየለመነች ትገኛለች። ይህን ልመናዋን የተቀበሏት አሜሪካንና ምዕራባውያን በበኩላቸው ለእይታ ያማሩ ነገር ግን ፍሬ ከርስኪ የሆኑ እገዳዎችንና ማዕቀቦችን በኢትዮጵያ ላይ እንዳልጣሉ ሁሉ አሁን ላይ ማዕቀቦቹን ስለማንሳት እያሰቡ ይገኛሉ። ጆ ባይደን የትውልደ ኢትዮጵያዊው የምክር ቤት አባል የኦቦላ ኦቦላ ምክር ሰምተው ይሆን ባይታወቅም በሀገራችን ላይ የተጨማደደ ፊታቸው አሁን መፈታት ጀምሯል። ፍታቱን ባሳለፍነው ሳምንት አሜሪካ በዲፕሎማሲ ጉዳዮች ከኢትዮጵያ ጋር ለመስራት በስቴት ዲፓርትመንቷ በኩል በአጭር ደብዳቤ ከማሳወቋ የጀመረ ሲሆን ዛሬ ላይ የተሰሙ መረጃዎች ደግሞ የወያኔን ሽንጥ የሰበሩ ሆነዋል። አሜሪካ ኢትዮጵያን ለመወንጀል ለወራት ስታረቀው የቆየችውና ሊጸድቅ የነበረው የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ ውስጥ ስለመታገዱ ተጠቅሷል። ለዚህ ድል መመዝገብ የኢትዮጵያ መንግስት ከሰራው የዲፕሎማሲ ስራዎች በተጨማሪ ኢትዮጵያዊና ኤርትራዊ ዲያስፖራዎች፣ አፍሪካዊና መላው የ No More እንቅስቃሴ ደጋፊዎች ለአሜሪካ ኮንግረስ አባላት ስልክ በመደወል፣ በኢሜይል በመጻፍ እንዲሁም ተደጋጋሚ የተቃውሞ ሰልፍ በመውጣት ባደረጉት ከፍተኛ ተጋድሎ እንደሆነም ይታመናል። የጭፍራ ማይካድራና በቅርቡ በሰሜን ሸዋ ዞን የተፈጸመው የጅምላ ጭፍጨፋ ያልታያት አሜሪካ የትግራይ ዘር ማጥፋት በማለት መመሪያ በማርቀቅ ላይ ትገኝ ነበር ነው የተባለው። የህወሓትን ወታደራዊ አቋም በመመልከት የሚቀያየረው የአሜሪካና የምዕራባውያን አቋምም በኢትዮጵያ ላይ ተለሳልሶ ስለመቀጠሉ ግን እርግጠኛ መሆን አልተቻለም። እስከዛው ግን ይህንን የሀገሪቱን ውሳኔ ተከትሎ በመንደባለል ዓለም አቀፍ እውቅናን ያገኙት የህወሓት ዲያስፖራዎች በርገራቸውን እየበሉ መንከባለላቸውን ይቀጥላሉ ተብሎ ይጠበቃል። ህወሓት በተቆጣጠራቸው አካባቢዎች በኃይል ግብር እየሰበሰበ መሆኑ ተሰማ። መቼም ሲዳሩ ማልቀስ ወግ ነው። በፖለቲካ ወታደራዊና ዲፕሎማሲያዊ ድሎች ተረታ ለመሞት አንድ ሳምንት የቀራት የምትመስለው ህወሓት የ27 ዓመት ልምዷ አልቃተተም። ሽብርተኛው ቡድን በጊዜያዊነት ተቆጣጥሯቸው በነበሩት የአፋርና አማራ ክልሎች ሊጥ መዝረፉ ገርሞን ሳያበቃ ከዘረፋ የተረፉ የመሰለውን የህዝቡን ሀብት ግብር በማስከፈል እየመዘበረ እንደሆነ መረጃዎች ወጥተዋል። ጉድ ሳይሰማ መስከረም አይጠባም እንዲሉ መረጃውን ከዓይን እማኞች አገኘሁት ብሎ አዲስ ማለዳ ዘግቦታል። ባሳለፍነው ሳምንት ከሰሜን ወሎ ሸሽተው ወደ አፋሯ ሎጊያ ከተማ የፈለሱ ሰዎች እንደተናገሩት ከሆነ ጁንታው በተቆጣጠራቸው አካባቢዎች ባንዳዎችን እንደራሴ በማድረግ በኃይል ግብር እየሰበሰበ እንደሆነ ነግረውታል። በቅርቡ በኢትዮጵያ ኃይሎች ቁጥጥር ስር እንደሚውሉ የሚጠበቁት ቆቦ፣ ጥሙጋና ዋጃ አካባቢዎች ህወሓት በብዛት ግብር እየሰበሰበ ይገኝባቸዋል ነው የተባለው። የኢትዮጵያ መንግስት በአካባቢዎቹ ስልክና መብራትን ቢያቋርጥም የህወሓት የየደረጃ አመራሮቹ ከመቀሌ መብራት እንቀጥላለን በማለት ከእያንዳንዱ ግለሰብ እስከ 50 ብር እየሰበሰቡ እንደሚገኝ ተጠቁሟል። ህወሓት በእነዚህ አካባቢዎች ግብር መሰብሰብ ብቻ ሳይሆን የኤሌክትሪክ ገመዶችን ሆን ብሎ በመቁረጥ መብራት እንድንቀጥልላችሁ ብር ክፈሉ በማለት ህዝቡን እያስጨነቁት ይገኛሉ። በቆቦ ከተማ 03 ቀበሌ ያለውን መብራት በመቁረጥ እንድንቀጥልላችሁ 100 ብር ክፈሉ በማለት ከ50 ሺህ ብር በላይ መሰብሰባቸውን የመረጃው ምንጮች ጠቅሰዋል። ድሮም በቃሉ የማይገኘው ጁንታው ታዲያ አፈሙዝም ታጥቆ ህዝቡን ከማጭበርበር ውጪ የቀጠለው አንድም መብራት የለም። አንድ የዓይን እማኝ ስለ ጉዳዩ ሲናገሩም ህወሓቶች የመብራት ጥገናውን ያከናወኑት በጦርነት ምክንያት የተበጣጠሱ የኤሌክትሪክ ገመዶችን በማስያዝ እንጂ በአካባቢው አንድም ሰው ቤት የመብራት አገልግሎት እንደሌለ ተናግረዋል። የጀነራሎቹ መገደል ለድሉ አስተዋጽኦ አለው ተባለ። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ጥምር ጦር ባለፉት 2 ሳምንታት በጠላት ላይ በወሰዱት የማጥቃት እርምጃ ወሳኝ ድሎች ተመዝግበዋል ብለዋል። ደሴ፣ ኮምቦልቻ፣ ባቲን ጨምሮ በርካታ ከተሞች ከወራሪውና ከዘራፊው የሽብር ቡድን ነፃ መውጣታቸውን የዚሁ ማሳያ ስለመሆኑን የጠቆሙት የሽብርተኛው ቡድን ክፉ ስራን አሁን በያዛቸው የተወሰኑ ስፍራዎችና ጥሎት በሚፈረጥጥባቸው አካባቢዎች ተጠናክሮ ስለመቀጠሉ አንስተዋል። በእነዚህም አካባቢዎች መጠነ ሰፊ ጭፍጨፋና አስገድዶ መድፈር ወንጀሎችን ፕሬስ ሴክሬታሪዋ ቢለኔ ስዩም በመግለጫቸው አውስተዋል። ጁንታው በወረራ በያዛቸው የአማራና የአፋር ክልሎችም ከፍተኛ የመንግስትና የህዝብ ንብረት ማውደሙ ሳያንስ የላሊበላ አየር ማረፊያን ጨምሮ በሸዋሮቢት፣ በካሳጊታ፣ በደብረ ሲና፣ በጋሸና በከፍተኛ ደረጃ ስለመዝረፋቸው ተጠቅሷል። በኢትዮጵያ ኃይሎች ጦር ቁጥጥር ስር የዋሉት ከተሞችና አካባቢዎች ስትራቴጂካዊ ጠቀሜታቸው የላቀ በመሆኑ መከላከያ ሰራዊት በቀጣይ ለሚያደርገው ግስጋሴ ወሳኝነት አላቸው ተብሏል። ይህንን የተገነዘቡ የሽብር ቡድን አባላቱ የቀረበውን አማራጭ በመጠቀም ለመከላከያና ለክልል የጸጥታ ኃይሎች እጅ እየሰጡ መገኘታቸው ጦርነቱ በተወሰነ መስዋዕትነትና ወጪ እንዲጠናቀቅ እንደሚያስችለው በመግለጫው ተነስቷል። ለተመዘገበው ታላቅ ድልም መንግስት በተጠና መልኩ በ12ቱ የጁንታው አመራሮች ላይ የወሰደው እርምጃ ወሳኝነት እንዳለው ነው ቢለኔ ስዩም በእንግሊዝኛ ቋንቋ በሰጡት መግለጫ የገለጹት። ይህም የጁንታውን ኃይል መሪ አልባ በማድረግ እርስ በርሱ እንዳይተማመን እያደረገው ይገኛል ተብሏል። እስከ ዜናችን ማብቂያ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ጥንቅራችን እስክንገናኝ ሰናይ ጊዜ በያላችሁበት ተመኘን።